የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም አለ። የዛሬውን ስብከቴን ርዕስ ሰጥቼዋለሁ፣ የተማሩ ምላሶች። ከእምነታችን ጀማሪና ፈጻሚ ከሆነው ከኢየሱስ ክርስቶስ በትንቢት ከተነገረው ከዚህ ክፍል ላይ ለሕይወታችን የሚቀርልንና ልንማረው የምንችለውን ሐሳብ ዛሬ በጥቂቱ እንመለከታለን። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩ ምላስ ሰጥቶኛል አለ። እንዴት የተባረከ ሰው ነው የተማሩ ምላሶች ያሉት ሰው! እንዴት እግዚአብሔር የረዳው ሰው ነው የተማሩ ምላሶችን የያዘ ሰው። እንግሊዘኛው well instructed tongues ይላቸዋል። የሚሉትን የሚያውቁ፣ እንደመጣለት የማይናገር፣ አስቦ የሚያወሩ፣ በውስጣቸው የገባውን የሚናገሩ እነዛ well instructed tongues ን ሰጠኝ አለ። የተማሩ ምላሶች የተማሩ ጆሮዎች ውጤት ናቸው። የተማሩ ጆሮዎች ያላቸው፣ እግዚአብሔርን የሰሙና ከእግዚአብሔር የተማሩ ጆሮዎች produce የሚያደርጉት የተማሩ ምላሶችን ነው። ክብር ለእግዚአብሔር ይሁን። ስለዚህ የእኔ ምላስ የተማረ ነው ወይስ የተማረ አይደለም የምለውን በምን እለካዋለሁ? እምማረውና እምሰማው በጆሮዬ የማስገባው ምንድን ነው የሚለውን በማየት አውቃለሁ። ኢየሱስ ክርስቶስ empty አድርጓል ራሱን። ስለዚህ ሁል ጊዜ ምን ያደርግ ነበረ? ከአባቱ ይሰማ ነበር። ወንጌላትን ስናነብ ኢየሱስ ክርስቶስ ፈቀቅ አለ ይላል። ምን ለማድረግ? ከእግዚአብሔር ለመስማት። ሉቃስ 2:52 ላይም ጌታ ኢየሱስ ክርስቶስ እያደገ በነበረበት ጊዜ ምን ይላል? ኢየሱስ ክርስቶስም በጥበብም በሞገስም በቁመትም በሰውም በእግዚአብሔርም ፊት ምን ያደርግ ነበር ይላል? ያድግ ነበር ይላል። እንግዲህ ኢየሱስ ክርስቶስ ለማደግ፣ ኢየሱስ ክርስቶስ ያገለገለበትን አገልግሎት ለማገልገል ከአብ ከሰማ፣ ከአብ እየሰማ ጆሮዎቹ ከተቀበሉት ነገር ከአንደበቱ በሚወጣው ብዙዎችን ከፈወሰ፣ ኢየሱስ instructed tongues ለማምጣት ጆሮዎቹ መስማት ካስፈለጉት፣ እኔና እናንተም የእምነታችንን ጀማሪና ፈጻሚ እሱን እየተመለከትን ከእግዚአብሔር እየሰማን የሚፈውስ ቃል ከአንደበታችን እንዲወጣ ያስፈልገናል። ሙሴን ታስታውሱት ከሆነ ሙሴ የግብፅን ጥበብ ሁሉ ተማረ ይላል። 40 ዓመት እስኪሞላው ድረስ በፈርዖን ቤት በነበረበት ጊዜ የግብፅን ጥበብ ሁሉ እየተማረ ነው ያደገው። ነገር ግን እግዚአብሔር ወደ ሁለተኛው ምዕራፉ ሲወስደው፣ የሁለተኛውን 40 ወደ ምድያም ምድረ በዳ ወስዶ ሲያሰለጥነው ግን he needs to unlearn what he has learned from Egypt። ከግብፅ የተማረውን ጠቅላላ ምን ማድረግ ነበረበት? Unlearn ማድረግ ነበረበት። በምንድን ነው ያንን ያጠፋው ብትሉ፣ ከግብፅ የተማረውን ነገር ከአእምሮ ያወጣው በምንድን ነው ብትሉ፣ ከእግዚአብሔር በመማር ነው። እግዚአብሔር 40 ዓመት ሙሉ በምድረ በዳ ቆየውና 40 ዓመት ሙሉ ትዕግስትን ሲያስተምረው፣ ከእግዚአብሔር ሐሳቡን የእግዚአብሔርን ፈቃድ ሲያስተምረው፣ እንዴት መውጣት እንዴት ህዝብን ነፃ ማውጣት እንዳለበት ሲያሰለጥነው ቆይቶ ያድን ዘንድ ህዝቡን ነፃ ያወጣ ዘንድ እግዚአብሔር ላከው። በተማረ ማንነት፣ ከእግዚአብሔር በሰማ ጆሮ። ሁላችንም የምናውቀውን ነገር ሁሉ ተምረን ያወቅነው። ከልጅነታችን ጀምሮ እስከ አሁን ድረስ invest የተደረገብን ነገር ተምረን ነው ያገኘነው ነው። ያወቃችሁት ነገር ተምራችሁታል። ንዴቱም ቢሆን ተምረነዋል። ኩርፊያውም ቢሆን ተምረነዋል። ንግግራችንን ተምረነዋል። መልካም የሆነውንም መጥፎ የሆነውንም ነገር ሁሉ ተምረነው ነው። ጌታ ኢየሱስ ክርስቶስ ሲናገር ከልብ የሞላውን ምን ያደርጋል ይላል? በአፍ ይወጣል አለ። ስለዚህ የምንሰማቸው ነገሮች ሁሉ የሚወጡ ናቸው። የምናስገባቸው ነገሮች ሁሉ ከየት እንዳስገባናቸው display የሚደረጉት በአንደበታችን በሚወጣ ቃል ነው። እንግዲህ የተማረ ምላስ ካለ ወይም የተማረ አንደበት ካለ ያልተማረም አንደበት አለ፣ ያልተማሩ ምላሶችም አሉ ማለት ነው። እነዚህ ያልተማሩ ምላሶች ግን ምን አይነት ናቸው? ያዕቆብ በጣም በሚያስገርም ሁኔታ ንጽጽሩ የሆነ ትክክል ያልሆነ ወይም ደግሞ uncomparable የሚመስል በጣም ትልቅ የሆነ ነገር በጣም ትንሽ ከሆነ ነገር ጋር ያነጻጽራል። ከአንደበት ጋር። አንደበትም አለ ትንሽ ብልት ሆና ሳለ አለ በታላላቅ ነገሮች ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካን ያቃጥላል። አንደበት እሳት ነው። አንደበት በብልቶች መካከል አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋል፣ የፍጥረትን ሩጫ ያቃጥላል፣ በገሃነምም ያቃጥላል። በመጀመሪያ ያልተማሩ ምላሶች የመጀመሪያው ነገራቸው ስጋን ያሳድፋሉ። ያልተማረ ምላስ ያለው ሰው ምንም አይነት ብዙ quality ቢኖረው፣ ምንም አይነት በጣም የሚያስጨበጭብና የሚያስደንቅ ነገር በህይወቱ ላይ የሚታይበት አይነት ሰው ቢሆን፣ የሚናገረው ነገር ግን ያንን መልካም የሆነውን ነገሩን በጠቅላላ ሊያሳድፍበት ይችላል። ከእግዚአብሔር ያልተማረ ሰው የሚናገረው፣ ከእግዚአብሔር ያልሰማ እንደ እግዚአብሔር አይናገርም። የሚናገር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏል። ከእግዚአብሔር ሳትሰማ፣ ከቃሉ ጋር ህብረት ሳታደርግ እንዴት እንደ እግዚአብሔር ቃል ትናገራለህ? እኔና እናንተ የተጠራነው እንደ እግዚአብሔር እንድንናገር ነው እንጂ እንደ ዓለም ወይም ደግሞ ሌላው ነገር እንደሚያስተምረን አይደለም። Sense ስለሰጠ ትክክል አይደለም። ቃሉ ምን ይላል ተብሎ መመዘን አለበት። ስለዚህ የምትናገረው ነገር እንደ እግዚአብሔር ቃል እንዲሆን፣ ያለህን መልካም ነገር እንዳያበላሽ፣ ያለህን መልካም ነገር እንዳያጠፋብህ ከእግዚአብሔር እየሰማ መናገር መቻል አለብህ ማለት ነው። በሁለተኛ ደረጃ ያልተማሩ ምላሶች መገለጣቸው የፍጥረትን ሩጫ ይገታሉ። በጣም ያሳዝናል። የስንት ሰው ሩጫ ተገታ። እንደሚዋጋ ሰይፍ የሚለፈልፍ ሰው አለ አለ። ማለት ሰይፍ ገብቶ መልካምን ነገር አያደርግም። አንድ ሰውን ወግተኸው ሰይፍ ለመልካም አይደለም እዚህ ጋር እየተጠቀሰ ያለው፣ ተወግቶ በጣም wound ያደርጋል። ንግግሮቻችን የደከሙ ሰዎችን ለማቅናት ነው እንጂ የደከሙ ሰዎችን ለማድከም መሆን የለበትም። የጠቢባን ምላስ ግን ጤና ነው ይላል። ጤና ታውቃለህ፣ የአንዳንድ ሰዎችን ቃል ሰምተኸው ጤና ይሰጥሃል፣ ያሳርፍሃል። እረፍት አልባ የነበርከውን ሰው የሚያሳርፍ ቃል አለ። ነገር ግን አንዳንዱ የፍጥረትን ሩጫ የሚገታ ነው። ማለት ሰው ታሞ መሮጥ አይችልም። ቃሎቻችን ሰውን ያሳምማሉ። ቃላቸው እንደ ጭንቁር ነው ይባላል የሚል ቃል አለ በእግዚአብሔር ቃል ውስጥ። ቃሎቻችን የሚባሉ ናቸው። ቃሎቻችን የፍጥረትን ሩጫ የሚገቱ ናቸው። ከተናገርን በኋላ ነው የምናስበው ምን ነበር ያልኩት የምንለው ወይስ ከመናገራችን በፊት እናስባለን? አንዳንድ ሰው እኔ እኮ ዝም ብሎ መናገር ነው እንጂ ብዙ እኮ I don't mean it ይላል። ካልከው በኋላ አንተ ጋር ምንም effect የለውም። የተናገርከው ሰው ላይ ግን ምን አመጣ? የሚገድል መርዝ የሞላበት ወላዋይ ክፋት ነው ይላል። ቃል ሰውን የመግደል ኃይል አለው። ምሳሌ ምዕራፍ 18 ላይ ምንድን ነው የሚለው? ሞትና ሕይወት በምላስ እጅ ናቸው ይላል። ስለዚህ በአንደበታችንና በምላሳችን ሕይወትን የምንናገር ነን እንጂ እንደ አማኝ እኔ የምናገረው ሕይወትን ነው እንጂ በሰው ላይ ሞትን መናገር የለብኝም። የምናገረው ነገር ለሰው ሕይወት የሚሰጥ እንጂ ሰውን የሚገድል መሆን የለበትም። ያዕቆብ ሲነግር የሚገድል መርዝ የሞላበት ይላል። ወገኖቼ በጌታ በኢየሱስ ክርስቶስ ስም በእናንተ ሕይወት ውስጥ እንደዚህ አይነት ነገር አይሆንም። ከእናንተ አንደበት የሚገድል መርዝ በኢየሱስ ስም አይወጣም። በስንቶች ቃል እኮ abort የተደረገ ብዙ vision አለ፣ የተገደለ vision አለ። ብዙዎችን እኮ ያስቆመው ያልተማረ ምላስ እኮ ነው። ብዙዎችን የገደለው literally በሕይወት እንዳይኖር ያደረጋቸው እኮ ቃል ነው። ስለዚህ ወገኖች የምንናገረው የተማርነው ከእግዚአብሔር ሆኖ የተማረ ምላስን እንድንቀበል ከእግዚአብሔር መማር ያስፈልገናል። የተማሩ ምላሶችስ ምን አይነት ናቸው? ንግግራችሁ ሁል ጊዜ፣ ስንት ጊዜ ስንት ጊዜ ነው የሚለው? ሁል ጊዜ የሆነ mood ኣችሁ መልካም ሲሆን ጥሩ ጥሩ ሲሰማችሁ አይደለም። ሁል ጊዜ በጨው እንደተቀመመ በጸጋ ይሁን። ኢየሱስ ጌታ ነው። በጸጋ ነው season እንዲሆነው። ጸጋ ደግሞ በባህሪው ደጋፊ ነው። ጸጋ በባህሪው የማይችለውን የሚያስችል ነው እንጂ የሚገድል አይደለም፣ እንጂ የሚያስቆም አይደለም፣ እንጂ ሩጫ የሚገታ አይደለም። የሚያቀና ቃል እንደዚህ ነው። ሲወጣ ተከናወን የሚል፣ ሃሌሉያ። አዎ በአንተ ውስጥ እግዚአብሔር አለ የሚል፣ አዎ በአንተ መልካምን ነገር አይቻለሁ የሚል፣ ጸጋ የሚያካፍል፣ ጸጋን የሚያጠፋ ሳይሆን ጸጋን የሚጨምር ይሁን ንግግራችሁ ይሁን። የተማሩ ምላሶች በጸጋ የተቀመሙ ናቸው። የተማሩ ምላሶች እንደ እግዚአብሔር ቃል የሚናገሩ ምላሶች ናቸው። ቃላችን የተማሩ ምላሶች ከሆኑ የሚደግፉ ናቸው። ኢየሱስ ጌታ ነው። የሚደግፉ ናቸው ማለት ኃይል የሌለው ምንኛ ረዳኸው፣ ብርታት ያጣውን ምንኛ ብርታት ሆንክለት፣ ምንኛ መከርከው። This is የኛ የኔና የእናንተ አምላክ ነው። እሱን ነው እኛ mimic የምናደርገው፣ እሱን ነው እኛ የምንደግመው። የእሱ ህይወት ነው በእኛ እንዲገለጥ የተፈለገው። ወገኖቼ፣ የምናገረው ነገር ቀላል እንዳልሆነ በመንፈስ ይረዳለሁ። ብዙዎችን ያደከመ ነገር ስላለ፣ ብዙዎችን የገደለ ነገር ስላለ፣ እኛ የተጠራነው ለማዳን ነው። እኛ የተጠራነው ለማስቀጠል ነው። እኛ የተጠራነው የደከሙትን ልናበረታ ነው። እናንተ መንፈሳዊያን ነን የምትሉ ይላል የእግዚአብሔር ቃል ሲናገር፣ የደከሙትን አበርቷቸው ነው የሚለው። የላሉ ጉልበቶች ይበርቱ ነው የሚለው። ልታበረታ ነው የተጠራኸው እንጂ ልታደክም አልተጠራህም። የተጠራኸው ለሰዎች ጸጋን ልትጨምር ነው እንጂ ሰዎችን በክፉ ቃል በውስጣቸው ያለውን ነገር ልትመጥ አይደለም። ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው ይላል። ኢየሱስ ያድናል። ቃልህ የሰዎችን አጥንት ይነቅዛል ወይስ ለሰዎች አጥንት ጤና ይሰጣል? የተጠራኸው እንደ አማኝ፣ የተጠራሁት እንደ አማኝ፣ የተጠራነው እንደ አማኝ ምን ልናደርግ ነው? ጤና ልንሆን። ቃላችን ጤና ሰጪ መሆን አለበት። ለዚህ ሁሉ መፍትሄው ከእግዚአብሔር መስማት ነው። ከመውጣት በፊት እግዚአብሔርን ጠይቅ። ከመውጣትሽ በፊት፣ ከመውጣቴ በፊት፣ የሆነ ሰውን ለማግኘትና ለማውራት ከመሄዴ በፊት impulsive ሆኜ እንዳልናገር፣ ስሜታዊ ሆኜ እንዳላወራ፣ የምናገረው ቃል የሆነ ነገርን እንዳያመጣ፣ የደከመውን ይባስ እንዳያደክም፣ ይልቁንስ የደከመውን ያበረታ ዘንድ ከእግዚአብሔር ሰምቼ እግዚአብሔር የሚለኝን ሄጄ ስናገር የዛኔ fruitful እሆናለሁ። ዳዊት እንደዚህ ብሎ ጸለየ፣ ለአንደበቴ ጠባቂን አኑር አለ፣ ለከንፈሮቼም መዝጊያ የከንፈሮቼንም መዝጊያ ጠብቅ አለ። Wow! እንዴት አይነት powerful ጸሎት ነው! አንዳንዶቻችሁ ይህ ጸሎት በጣም ያስፈልጋችኋል። I do believe that። በመጨረሻም የተማሩ ምላሶች ለመናገር የቸኮሉ አይደሉም። የተማሩ ምላሶች ለመናገር የቸኮሉ አይደሉም። ስለዚህ የተወደዳችሁ ወንድሞች ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሁን ይላል። ኢየሱስ ጌታ ነው። የተማረ ምላስ ካላችሁ ሰው ሲናገር ዝም ብላችሁ እናንተም አትመልሱ። ለመናገር ትዘገያላችሁ። ትክክል እንዳልሆነ፣ ሰውየው የሚናገረው ነገር ትክክል እንዳልሆነ እያወቃችሁ respond ኣችሁ እንደዛ አይሆንም። እንደተናገረው አትናገሩም። እናንተ ስትናገሩ እንደ እግዚአብሔር ቃል ትናገራላችሁ። በመጨረሻም አንድ ቃል አነብና አሁን የተናገርኩትን ሁሉ የሚጠቀልልልኝን ሐሳብ ተናግሬ ሐሳቤን እቋጫለሁ። ኤፌሶን ምዕራፍ 4 ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም፣ ለምን የሚጠቅም አለ? ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ኢየሱስ ጌታ ነው። ለማነጽ የሚጠቅም በጎ ቃል ሁሉ እንጂ ክፉ ቃል ከአፋችሁ አይውጣ። ሰዎችን የሚያሳዝን ቃል አትናገሩ። ባታቋቸው ቢጎዷችሁ እናንተ መልሳችሁ በቃል ለመጉዳት አትነሱ። እናንተ የእግዚአብሔር ባህሪ ተካፋዮች ናችሁ። እያንዳንዳ እኛ የእግዚአብሔርን ባህሪ ተካፋዮች ነን። የእግዚአብሔር ባህሪ እንጂ በእኛ የሚገለጠው የዚህ ዓለም ባህሪ በእኛ ውስጥ አይገለጥም። ስለዚህ ጳውሎስ ለኤፌሶን ሰዎች እንደጻፈላቸው የዛሬውን መልእክቴን እኔም በዚህ አጠናቅቃለሁ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል